ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንደምን ከረማችሁ? ቀጣዩን ክፍል በሰዓቱ ይዤ ባለመቅረቤ ይቅርታ እየጠየቅኩኝ በተከታታይ ቀጣዮቹን ክፍሎች በሰዓቱ ለማድረስ ጥረት አደርጋለሁ። ለዛሬው ባለፈው የጀመርነውን የይስማዕከ ወርቁን ክቡር ድንጋይ የተሰኘውን ቀጣዩን ክፍል ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችሁ ፍጻሜ አብራችሁ እንድትቆዩ ከልብ ጋብዛለሁ። መልካም ቆይታ። እገባለሁ፣ 4 ኪሎ እገባለሁ። 4 ኪሎ ውስጥ ከ20 በላይ ውሾች እንዳሉ ሰምቻለሁ። ውሾቹ የጠቅላይ ሚኒስትሩ ባለቤት ውሾች ናቸው አሉ። እንደሰማሁት ከሆነ እነዚህ ከተለያዩ የውጭ ሰዎች በስጦታ መልክ የተበረከቱላቸው ውሾች ዘናጭ ኑሮ ይኖራሉ አሉ። ዝንጥ ዝንጥንጥ ብለው በውሃና ሳሙና እየታጠቡ ረብጣ ገንዘብ የፈሰሰበት የፈረንሳይ ሽቶ ይርከፈከፍባቸዋል አሉ። ቀናው ብቀናስ ምን አለ? እንኳን እኔ ውሻው ሰውስ ቢሆን ውሻቸውን ባረገኝ ብሎ ቢመኝ ይፈረድበታል። ሌላው ቀርቶ ቤተ መንግስቱን የሚጠብቀው አንድ የአጋዚ ወታደር እንኳን በዚህ ቢቀና አይፈረድበትም። ምክንያቱም የወታደሩን ጣቶች የ4 ኪሎ ውርጭ ሲያኮማትራቸው፣ የሴትዮዋን ውሾች ጅራት ድሎት ሲቆላቸው፣ ነፋስ ከሚያወዛውዘው ዛፍ ስር ተቀምጠው ካልታዘቡ በቀር ቸኩሎ መፍረድ አይገባም። በየቀኑ አያሌ ሕፃናት በረሃብ በሚሞቱባት ሀገር መምራት እንቅልፍ ባይን አያዞር ይሆናል ብዬ አስብ ነበር። 20 ውሻ ይዞ የቤተ መንግስቱን ግቢ መዞር የሚያስችል ጊዜ ይሰቀል ብዬ ገምቼም አላውቅም። ይህ ድርጊት የሚያስታውሰኝ እዛው ቤተ መንግስት ውስጥ የዛሬ 40 ዓመት ገደማ ይኖሩ የነበሩትን አፄ ኃይለ ሥላሴን ነው። ንጉሱ አንድ ሉሉ የሚባል የጃፓን ዝርያ የሆነ ውሻ ነበራቸው አሉ። ሉሉ በንጉሱ አልጋ ላይ እስከ መተኛት ሙሉ ስልጣን የነበረው ድንክ ውሻ ነው። ሉሉ ከንጉሱ ጫማ ስር አይጠፋም። ከንጉሱ ጋር በምን ቋንቋ እንደተግባቡ ባላውቅም ሉሉ ልዩ ተልእኮውን ይወጣ ነበር። አላግባብ የሚንጠራሩ መኳንንትን የማዋረድ ስራውን በአግባቡ ይወጣ እንደነበር በታሪክ ተመዝግቦለታል። ሮጦ ከመኳንንቱ ጫማ ላይ ይሸናል። ንጉሱ በልዩ ቋንቋ ሂድና እገሌ ጫማ ላይ ሽናና ልኩን አሳየው የሚል ትእዛዝ ሳይሰጡት አይቀርም። የተሸናበት የተከበረ ሰው ውሻውን ረግጦ የማባረርም ሆነ በውሻው ድርጊት ተከፍቶ የመታየት መብት የለው። የሚከተለውን መዘዝ ይገምታል። ጫማዬ ላይ ተሸና ብሎ ፊቱን ያጠቆረ መኮንን ዳግመኛ ሉሉ አይሸናበትም። ምክንያቱም ሁለተኛ ወደ ቤተ መንግሥት የመግባት ተስፋ የለውምና። ንጉሱ በሉሉ በኩል የመኳንንቱ ስነ ልቦና ካዋረዱ በኋላ ቀጣዩ ተግባር ይከተላል። ሉሉ በየመኳንንቱ ጫማ ላይ በተጸዳዳ ቁጥር እየዞረ በሐር ጨርቅ የውሻውን ሽንትና ኩስ የሚያጸዳ የፈረደበት ሎሌ አለ። ለስሙ ከሚኒስትር ማዕረግ የማይተናነስ ስልጣን ያለው ጠራጊ የመጥረግ ሥራ ብቻ ሳይሆን የሚሰራው የመረጃ ሥራም ነበረው። የመኳንንቱን የሹክሹክታ ምስጢርና ጉምጉምታ ጫማ ሲወለውል ባቀረቀረበት ያዳምጥና ወስዶ ለንጉሱ ይዘከዝክላቸዋል። የአሁኖቹ 20ዎቹ ውሾች ተግባር ምን እንደሆነ አላቅም። ጌጥ ይሁኑ ጊንጥ ገና መረጃው የለኝም። በለስ ቀንቶኝ ከተቀላቀልኳቸው ይሄ ገና የምደርስበት ጉዳይ ይሆናል። ሆኖም የሀያዎቹ ውሻ አባል የመሆን አይመስለኝም። በምን ዕድሌ ጽድቁስ ቆርቶ በወጉ በኮነነኝ አሉ። ሳሎኑ ቀርቶብኝ ቃጥሮ ባዘለሉኝ። መሪዎችና የውሾች ግንኙነት በሀገራችን ይህን ሲመስል፣ ከዚህ በተቃራኒው ደግሞ ሀገሪቱ ውስጥ ያሉትን ውሾች ሁሉ እያሳደደ የሚፈጅ ብርጌድ እስከ ማቋቋም የደረሰው የኮሞሮሱ ፕሬዝዳንት አሊ ሶሊ ሊዘነጋ አይገባም። እዚሁ አፍሪካ ውስጥ በውሾች ላይ የተፈጸመው የዘር ማጥፋት ወንጀል አሊ ሶሊህን ዘሄግ ፍርድ ቤት ሊያስገትረው የሚችል ነበር። ነገር ግን እኔ ራሴ አሁን ውሻ ሆኜ እስክመለከተው ድረስ ሰው ሳለው ያንን ትራጀዲ ከመጤፍ አልቆጠርኩትም ነበር። ስንት ሕዝብ እንደ ዳዋ በሚመነጠርበት፣ እንደ መከራ አረም በሚነቀልበት አፍሪካችን ውስጥ ስለ ውሻ እልቂት ብንጮህ ሰው ጉድ አይልም። ውሾች ግን ይማላላሉ። ተንቆርጥጠው ወደ ሰማይ አፋቸውን አሞጥሙጠው ኡ የሚሉት የኮሞሮሱን የጓዶቻቸውን እልቂት ለፈጣሪ እያሳሰቡ ይሆን? ታሪኩን ላስታውስ። አሊ ሶሊ ደሴት በሚያክለው የቤተ መንግሥት አልጋቸው ላይ ተኝተዋል።
መጥፎ ህልም እንደ ሱፐርማን ከፎቅ ፎቅ ከጉድባ ጉድባ ያዘልላቸዋል። ሰፊው አልጋ ላይ ጠቧቸዋል። ህልሙ በድንቃድንቅ ድርጊት የታጀበ ትንፋሽን የሚያቋርጥ ነበር። አንድ ድንክ አንበሳ የሚመስል ውሻው የታጀበ ሰውዬ ፕሬዝዳንት ሶሊህን ያሳድዳቸዋል። የውሻው የሾሉ ክራንቻዎች የሶሊህን ጅማቶች ሊበጥሱ ከባታቸው ሲሰነቀሩ ፕሬዝዳንቱ ባብተው ከህልማቸው ይባንናሉ። ፕሬዝዳንቱ ይህ ግብግብ ህልም መሆኑን ያወቁት በላባቸው እየዋኙ ከነቁ በኋላ ነበር። ህልሙን ለማባረር ብራንዲያቸውን ቀድተው ከጨለጡ በኋላ አንድ አዋጅ ያወጣሉ። የፕሬዝዳንቱ አዋጅ በመላ ኮሞሮስ የሚገኙ ውሾች በአስቸኳይ እንዲረሸኑ ጥብቅ ትዕዛዝ የሚሰጥ ነበረ። በነጋታው የወጣቶች ውሻ ገዳይ ብርጌድ ተቋቁሞ በዛው ዕለት በመቶዎች የሚቆጠሩ ውሾች አለቁ። አገዳደሉ ናዚዎች በእስራኤሎች ላይ እንደፈጸሙት የግድያ ስልት ማገዶ ቆጣቢ እንዲሆን ተደርጎ በጥቂት ማገዶ ብዙ ውሾች እንዲሞቱ ተደረገ። አይ አፍሪካ፣ ስንት ጅሎች እስከ መቼ ያጃጅሉ ሲሆን? ጅሎቹ ሱፍ ደንቅረው በፕሮቶኮል ተጠብቀው ሲታዩ ልዕለሰብ ወይም ደግሞ super human ይመስላሉ። እነሱ ያለነሱ አዋቂ ያለ አይመስላቸው። እኛም የሚያውቁልን ይመስለናል። ውስጣቸው ግን ባዶ የባዶ ባዶ መሆኑን የኮሞሮስ ውሾች ተገንዝበዋል። በህልም ባዩት አንድ ተናካሽ ውሻ ምክንያት አዋጅ አውጥተው መላ የሀገሪቱን ውሾች ፕሬዝዳንት ሶሊ ጨርሰዋል። ይህ ድርጊት የሌሎች ጓዶቻቸው መገለጫ ነው። ለጥቂት ደቂቃዎች ጸለይኩ። የውሻ ጸሎት። የእኛውንም ሰውዬ በህልማቸው ውሻ እንዳያባረራቸው ጸለይኩላቸው። ካባረራቸው እኛ ውሾች አበቃልን፣ በቃ አለቀልን፣ በቃ። የእኛውም ሰውዬ አንድ ሰው ለማሰር አዋጅ እንደሚያረቁ፣ ህጋዊ ለማስመሰልም በፓርላማ እንደሚያጸድቁ በትግል ጓደኞቻቸው ሳይቀር ይታማሉ። ለማንኛውም ወደ 4 ኪሎ ለመሄድ ቆርጫለሁ። እነ ጌሌን የምንሰናበትበት ቀን ቀርቧል። ጌሊን ለመጨረሻ ጊዜ ተመለከትኳት። ውሻ ባልሆን ኖሮ እንባዬ ባይኔ ይቆረዝዝ ነበር። እየተሰናበትኳት መሆኑን ብታውቅ ኖሮ ምን እንደሚሰማት መገመት አቃተኝ። ምናልባት ሰው ስለሆነች እነዚህ ሰማያዊ ብይ አይኖቿ እንባ ይወራጭባቸው ይሆን? አላውቅም። ሆኖም መሄዴን እስከማትፈልገው መገመት ቀላል ነው። ምንም ሆነ ምንም ወደ አዲስ አበባ በተለይም ወደ 4 ኪሎ የማደርገውን ጉዞ የሚገታ ኃይል የለም። መለየትም ቢሆን ሰው እያለው መለያየት ሞት ነው የሚለውን የጥላሁን ገሰሰ ጣዕመ ዜማ ሆዴን ያንቦጫቡጨው ነበር። አንደበቴ የሰውን ልጅ ቋንቋ መናገር ቢችል፣ ጉሮሮዬም የሰውን ልጅ ዜማ የሚያንቆረቁር ቢሆን ኖሮ መለያየት ሞት ነው ለተዋደደ ሰው የሚለውን ዜማ በተመስጦ አዜማው ነበር። መለያየት ሲፈፈስ እንደሚገፋው መርግ ከባድ መሆኑን ለመጀመሪያ ጊዜ ተረዳው። የነፍሴን ጫንቃ አጎበጣት። የእግሬን ቋንጃ እንደተገረፈ የበገና ክር አንቀጠቀጣት። የውሻ ልቤን አኮማተራት። የጉሮሮዬ ቱቦ የጠበበ መሰለኝ። መለያየት እንዲህ የከበደኝ ውሻ ስለሆንኩ ይሆን መሰለኝ። ሰው እያለው መለያየት ብዙ ጊዜ ጎብኝቶኛል። የዛሬን ያህል ግን አልተሰማኝም ነበር። ከሰውነት ወደ ውሻነት ስመጣ እንኳ ይህን ያህል የመለየት ስሜት አልተሰማኝም ነበር። መነጠል ነጣጠለኝ፣ ከሰውነት ነጠለኝ፣ ከጌሊም ሊነጥለኝ ነው። ከጌሊ አይኖች ላይ አይኖችን መነጠል አልቻልኩም። የአይኖቼ ጨረሮች ከአይኖቿ ጨረሮች ጋር በአንዳች ሙጫ የተጣበቁ ይመስል ተፋጠን ቀረን። የጌሊ አይኖች እንደ ልማዳቸው ቶሎ ቶሎ ቢርገበገቡም እይታዋን ከኔ ላይ ሳታነሳ ቆየች። ጠዋት ስለሆነ ጌሊ በጌጠኛ በርጩማዋ ላይ ከደጃፍ ተቀምጣ ፀሐይ እየሞቀች ታስተውለኛለች። የጠዋቷ ጀንበር ጨረሮች ጆሮዋን ፍም አስመስለው የሚያሳዩኝ እኔ ከፀሐይ በተቃራኒ አቅጣጫ በመሆኔ ነው። ለመጥቆር የፈለገች ይመስል ዘወትር ጠዋት በፀሐይ ትለበለባለች። ግሪኮች ኢትዮጵያውያንን burnt face ያሉን ፀሐይ የሞቅን ተለብልበን የጠቆረን መስሏት እኛን ለመምሰል እየሞከረች እንዳልሆነ እርግጠኛ ነኝ። ጌሊ እንዲህ አይነት ቂላቂል የሆነች ሴት አይደለችም። መሐንዲስ ከመሆኗ በላይ ብዙ የማንበብ ብቃት ያላት ሴት ናት። እናም የግሪኮችን myth በንባብ ታውቀው ይሆናል። በግሪክ myth ኢትዮጵያዊው በፀሐይ ጥግ በመንኮራኩር ሲያልፍ መጥቆሩን የሚያትተውን ክፍል ሳታነቡ አትቀሩም። የአሁኑ የናሳ መንኮራኩር ግን እንኳን በፀሐይ ጥግ ሊያልፍ ይቅርና ጨረቃን ለመርገጥም አሳሩን ነው የሚያየው። ምንኛ ታላቅ ስም ነበረን! ታላቅነታችንን ከኛ ይልቅ ባዕዳን ሳይረዱት አይቀርም። ከርሞ ጥጃ እንዲሉ እያደርን እየኮሰመንን ነው። ከሀገራችን መሬት ላይ ብቻ ሳይሆን ከአእምሮአችን ላይም የተቆረሰ ነገር ሳይኖር አይቀርም። ህልምም ትልምም የለንም። የውሃ ላይን ኩበት ማዕበል እንደፈለገው እንደሚያንጓልለው ኢትዮጵያንም ጥቅመኛ እንደፈለገ ያንጓልላታል። ነፋስ እንደሚነዳው የደረቀ ቅጠል ከነፋሱ ፈቃድ ውጪ የራሱ ፍቃድ እንደሌለው እንዲሁ ኢትዮጵያም የራሷ ፍቃድ የላትም። መንገዷን መንገደኛ ይጠርግላታል። የራሷ ዱካ በቅጥረኞች ዱካ ተተምትሟል። ማንም የፈለገውን ቀኖና ወይም ideology እንደ ጨቅላ እጁን ደቅኖ እስኪያስመስልላት ይግታታል። የማስመለስ አቅም ሲኖረው እርሷ ግን ይህን አቅም አታገኝም። እንደ ከሳሽ ላም ወደ ፈለገው እየነዳ የምትፈልገውን ሳይሆን የሚፈልገውን ያስግጣታል። የጋጠችውን የማመስኳት አቅም እንኳ የላትም። እንደ ዋዥማ ነፍቶ እስኪገላት ተጎጥራ ትንገላጀጃለች። የጎጠራት ቢያስገሳት እንኳ ሌላ ተረኛ ይጎጥራታል። ጎጣሪ ለጎጣሪ እየተቀባበሉ ሲጎጥሯት፣ ፈጣሪ ግን ለሌላ ፈጣሪ አላስረከባትም። የራስሽ ጉዳይ ያላት ይመስላል። እንግዲህ ተመልካቾቻችን ለዛሬ ይሄንን ክፍል ወደ እናንተ ይዤላችሁ መጥቻለሁ። በቀጣዩ ደግሞ ቀሪውን ክፍል በተከታታይ ይዤላችሁ ወደ እናንተ ቀርባለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በቀጣዩ ክፍል እንገናኛለን። መልካም ሳምንት ይሆንላችሁ።